የተወደዳችሁ የጌታ ቤተሰቦች የጌታ ጸጋ ሰላም በያላችሁበት ይብዛላችሁ። ክብር ለእግዚአብሔር ይሁን። እንደምን አላችሁ? እንደምን አምሽታችኋል? በያላችሁበት ስፍራ የጌታ አምላካችን ስም የተባረከ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እርሱ ብቸኛ አዳኝ ነው። እርሱ የዘላለም ሕይወት ነው። በእርሱ የሚያምን ከሞት ወደ ሕይወት ይሻገራል እንጂ ድጋሚ ሞትን አያይም። ኢየሱስ ክርስቶስ ያድናል። የእግዚአብሔር አምላካችን ስም የተባረከ የተመሰገነ ይሁን። እንግዲህ ቸርነቱ በስቶልን ምሕረቱ በስቶልን ዛሬም ደግሞ ከቃሉ እንድንማር እድልን የሰጠን እግዚአብሔር የተመሰገነ ይሁን። ትንሽ ጊዜ ረፈድ አድርጌ ነው ዛሬ የገባሁት። ለዚህም ይቅርታ ጠይቃለሁ። ያው እንግዲህ ይሄ ነገር ክረምት ላይ መብራት ኔትወርክ አልፎ አልፎ ያው ችግር ስላለ እሱ እስከሚስተካከልልኝ ነው ያረፈድኩት። በጣም ይቅርታ ይደረግልኝ። ትምህርቱ እንደደረሳችሁ ወይም ይሄ ቃል እንደደረሳችሁ ለሌሎች ማካፈልን አትርሱ፣ share አድርጉ ለማለት እወዳለሁ። እንግዲህ ዛሬ በጣም አጭር ጊዜ ወይም አጭር ደቂቃዎችን ለመናገር በተቻለኝ መጠን ጥረት አድርጋለሁ። የጌታ አምላካችን ስም የተባረከ ይሁን። እንግዲህ ዕብራውያን ምዕራፍ 12ን ይዘን ምስክሮችን ጠቅሰን ምዕራፍ 11 ላይ የተዘረዘሩ በእምነት አርበኛ የሆኑ ሰዎችን እያነሳን ዛሬ ክፍል 10 ላይ ደርሰናል። እንግዲህ ከግለሰቦች ነው የጀመርነው። ግለሰቦችን አይተናል። እንግዲህ በብሉይ ኪዳን ያሉ ግለሰቦችን አይተናል። ጥቂት ግለሰቦችም ገና ይቀሩናል። እንደ ህዝብ ግን ባለፈው ሳምንት የእስራኤልን ህዝብ እግዚአብሔር እንዴት እንደረዳው፣ ህዝቡ እንዴት በደረቅ መሬት እንደሚኬድ፣ ቀይ ባህርን በእምነት እንዴት እንደተሻገሩ በዕብራውያን ምዕራፍ 11 ቁጥር 29 ላይ ህዝቡ በደረቅ መሬት እንደሚኬድ ቀይ ባህርን በእምነት ተሻገሩ፣ ግብፃውያን ግን እንደዚሁ ለማድረግ ሲሞክሩ ሰጠሙ የሚለውን የድል ታሪክ፣ የስኬት ታሪክ፣ የመሻገር ታሪክ አይተናል። ይሄ ስኬት የመጣው በእምነት ነው። ሄደው እስራኤላውያን በቀይ ባህር ፊት ለፊት ቆሙ። ከኋላ ደግሞ የፈርዖን ሰራዊት ከነሰረገሎቻቸው የተመረጡ 600 ሰረገለኞችና ቀስተኞች፣ ፈረሰኞች ሲከተሏቸው እንደነበረ፣ ከዛ ደግሞ በሙሴ ላይ ሲጮሁ ጥያቄ ሲያቀርቡ እዛው ብንቀር ይሻለናል ሲሉ የነበሩበትን ሁኔታ አይተናል። ከዛ እግዚአብሔር ግን በሙሴ በትር አማካይነት ያንን ውሃ ነፋሱን ልኮ እንደ ግድግዳ በማቆም እንዲሻገሩ አድርጓል። እግዚአብሔር ትልቅ ስለሆነ ማለት ነው። እንግዲህ በእነዚህ ሁሉ ውስጥ ስንመለከት እስካሁን እያነሳን ያለነው ድል አድራጊዎቹ ድል ያደረጉት ከእግዚአብሔር የተነሳ እንደሆነ፣ ዋናው አሸናፊ ድል አድራጊ እግዚአብሔር፣ ይሄ የእግዚአብሔር ታሪክ መሆኑን፣ እግዚአብሔር አሸናፊ መሆኑን፣ እግዚአብሔር ድል ነሺ መሆኑን፣ እግዚአብሔር ሁሉን የሚችል መሆኑን፣ በፈርዖን ላይ ያንን ሁሉ ነገር ሲያደርግ የምንመለከተው እግዚአብሔር ሁሉን መቻሉን፣ ሁሉን ማሸነፉን፣ ድል ማድረጉን፣ ዛሬም ቢሆን ለዘላለም እንደ እግዚአብሔር ያለ ማንም የለም፣ እንደ እግዚአብሔር ያለ ኃይለኛ ማንም እንደሌለ እንድንገነዘብ የተጻፈ ታሪክ ነው። የእግዚአብሔር ታሪክ ነው። የእግዚአብሔር የድል ታሪክ፣ የአሸናፊነት ታሪክ። ክብር ለእግዚአብሔር ይሁን። ስለዚህ እስራኤል በደረቅ ተሻገረ ሲባል፣ በእምነት ተሻገረ ሲባል እግዚአብሔር ያደረገውን ተአምራት እያየን ነው። እነሱ ምኖች ናቸው? ምስክሮች ናቸው። የአይን ምስክሮች ናቸው። እና ለምስክርነትም እንዲሆን ድንጋዮችን ያስቀምጡ ነበር፣ በየስፍራው ይተክሉ ነበር። የሚቀጥለው ትውልድ እግዚአብሔር ይሄንን ለእስራኤል አደረገ፣ ለአባቶቻችን አደረገ የሚለውን እንዲገነዘቡ ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ ጥቂት የኢያሪኮን ግንብ መውደቅና ረዓብ የተባለችዋን ዝሙት አዳሪ ታሪክ በጥቂቱ እናያለን። ያው የምታውቁት ታሪክ ነው። እግዚአብሔር በዚህም ውስጥ የሚያሳየን፣ በዚህ ድል አድራጊነት ውስጥ፣ በዚህ ማሻገር ውስጥ የሚያሳየን የሱን ሁሉን መቻልና የሱን አሸናፊነት፣ እግዚአብሔር የማይረታ መሆኑን፣ እግዚአብሔር ርስቱ ለሆነው ሕዝብ ተዋጊ መሆኑን፣ እግዚአብሔር አሸናፊ መሆኑን፣ ደግሞ እነዚህ ሰዎች የእግዚአብሔር የአሸናፊነቱ ምስክሮች መሆናቸውን፣ የተነሱበትን እግዚአብሔር እንዴት እንደሚመታ፣ እንዴት እንደሚበቀል በተለይ በብሉዩ ዘመን ያለውን ጥቂት ለማየት እንሞክራለን። እነዚህ ሁሉ ምስክሮች ያለኛ ፍጹማን እንደማይሆኑ ከዚህ በፊትም አንስተናል። በእምነታቸው የተመሰከረላቸው ናቸው። እነሱ የተስፋውን ቃል አልተቀበሉም ይለናል። ከዛ ደግሞ እግዚአብሔር ለኛ የሚበልጥ ነገር ስላዘጋጀ ያለኛ ፍጹማን ሊሆኑ አልቻሉም ብሎ ይናገራል። ስለዚህ በአዲስ ኪዳን ያለን ሰዎች በክርስቶስ ኢየሱስ ያገኘነው ድል የአሸናፊነት፣ በሞት ላይ ስልጣን፣ በዲያብሎስ ላይ ስልጣን፣ በሲኦል ላይ ስልጣን፣ የእግዚአብሔር የልጅነት ስልጣን፣ የመዳንን ኃይል ከእግዚአብሔር ነው ያገኘነው። ኃጢአታችንን ስርየት ያገኘነው ከእግዚአብሔር ነውና እግዚአብሔር አሸናፊ መሆኑን የተነሱበትን የእግዚአብሔርን ጠላቶች እግዚአብሔር እንዴት እንደሚበቀል ለማሳየትም ጭምር ነው። እግዚአብሔር አሸናፊ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ድል ነሺ ነው። የድሮውም ታሪክ ይነገር፣ አሁንም ዛሬ ዘመን ላይ ታሪክ ይስራ እግዚአብሔር። ሁልጊዜ የእግዚአብሔር ታሪክ የአሸናፊነት ታሪክ ነው። እግዚአብሔር ተሸንፎ አያውቅም። በፈጠረው ፍጥረት ተሸንፎ አያውቅም። እግዚአብሔርን የሚገዳደሩ ነገስታትን እንኳን ወገብ የፈታ አምላክ ነው እግዚአብሔር። ክብር ለስሙ ይሁን። ስለዚህ ዛሬ በጣም አጭር ለማውራት ወይም ለመናገር ጥረት አደርጋለሁ። Already የምታውቁት ታሪክ ነው። እግዚአብሔር እንዲያስተምረን አጭር ጸሎት እንጸልያለን። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። በነገር ሁሉ ስምህ ከፍ ከፍ ይበል። ስለረዳህን ደግሞም ስለምትረዳን ሁልጊዜ ከኛ ጋር ስላለህ ድል አድርገህ የድሉ ባለቤት ስለምታደርገን ስምህን ለማክበር እኔ በፈርዖን ላይ ይከበራለሁ ብለህ ስምህን ለማክበር የፈርዖንን ልበደንዳናነት ማሸነፍህን ለመግለጥ ትውልድ ሁሉ ያንተን የማሻገር ታሪክ እንደሰማው እንዳወቀው እንዳነበበው ገናም ደግሞ ሊረዱ የሚገባቸው ታሪክህን እያወቁ ድል አድራጊነትህን እያወቁ ዛሬም ወደ አንተ ዘወር እንዲሉ አቤቱ እንድትረዳቸው ያላወቁህን እንድታሳውቅ እንድትገለጥላቸው አቤቱ በኢየሱስ ክርስቶስ ስም እንድትገለጥልን እጸልያለሁ። ከዚህ ከገባህን በላይ ካወቅንህ በላይ ከተረዳንህ በላይ እንድንረዳ በጌታ በኢየሱስ ስም እንድትረዳን እንጸልያለን። ጌታ የዘላለም አምላክ አሁንም የሚገዳደረን የትኛውም ኃይል የእግዚአብሔርን መንግስት የሚቃወም የእግዚአብሔርን እውነት የሚቃወም የጨለማ አሰራርና አካሄድ ሁሉ በስመ ስልጣን የፈረሰ እንዲሆን፣ የመከነ እንዲሆን፣ የተበተነ እንዲሆን በድል አድራጊነት ዛሬም ህዝብህን እንድትመራ ቅዱሳንህን እንድትመራ እንድትመግብ ኃይልህን እንድትገልጥ እንጸልያለን። ክብር ለስምህ ይሁን። ጌታ ኢየሱስ ሆይ ሞትን ስላሸነፍክልን ተመስገን። ሲኦልን ድል ስለነሳህ የሞትና የሲኦል መክፈቻ ስላለህ እጅግ አድርገን እናመሰግንሃለን። ዛሬ ላለን ለኛ ጌታ ሆይ በአንተ ድል ውስጥ አንተ በሰራኸው ስራ ውስጥ እንድንመላለስ በዛ ድል ውስጥ እንድንኖር ይሄንን ነግረህናል፣ ይሄንን አሳይተህናል። የድልን ህይወት እንድንኖር የተሸነፈው ማንነታችን እግዚአብሔር ሆይ በአንተ ማሸነፍን ስላገኘ ተሸንፎ የኖረውን የአዳምን ዘር በጠቅላላ አንተ ወደ ማሸነፍ እንዲመጣ ዋጋ ስለከፈልክ ሞቱን ወስደህ በምትኩ ስለሞትክ ኃጢአቱን ተሸክመህ በመስቀል ላይ ስለተሰቃየህለት የኃጢአትን ዋጋ የሆነውን ደሞዝ የሆነውን ሞትን ስላሸነፍክለት ጌታ ሆይ እጅግ አድርገን እናመሰግናለን። ስላሸነፍክልን ተመስገን። በአንተ ድል ውስጥ እኛ ገባን። አንተ በሰራኸው ስራ እኛ ተቆጠረልን። ስምህ ለዘላለም ከፍ ከፍ ይበል። ምሽቱን ባርክልን። በዚህ ቃል ውስጥ ያለውን እውነት አሳየን። እናመሰግንሃለን በጌታ በኢየሱስ ስም አሜን። የጌታ አምላካችን ስም የተባረከ የተመሰገነ ይሁን። እንግዲህ ከዚህ በፊትም እንዳልኳችሁ share ማድረግ አትርሱ። ትምህርቱ ይጠቅማል ካላችሁ ለሌሎች አድርጉ። የጌታን ቃል በጥቂቱ ሁለት ቁጥሮችን እናያለን። ዕብራውያን ምዕራፍ 11 ቁጥር 29 ቁጥር 30 እና 31 ነው የምናየው። እንግዲህ ቁጥር 29 ላይ ህዝቡ በደረቅ መሬት እንደሚኬድ ቀይ ባህርን በእምነት ተሻገሩ፣ ግብፃውያን ግን ያንን እንደዚሁ ለማድረግ ሲሞክሩ ሰጠሙ የሚለውን አይተናል። እግዚአብሔር የገባለት ኪዳን እንዲሄድበት የተፈቀደለት ሰው በሚሄድበት ሌላ ደግሞ ጠላት የሆነ ወገን ለእግዚአብሔር መንግስት ጠላት የሆነ ለህዝቡና ለርስቱ ጠላት የሆነ ለመሄድ ጥረት ቢያደርግ እንደሚከሽፍበት እግዚአብሔር ያንን ነገር ድል በማድረግ ለህዝቡ ነፃነትን፣ አርነትን፣ የአምልኮን ጊዜ እንደሚሰጥ ህዝቡ ለማምለክ እንደተጠራ ለእግዚአብሔር ሊሰዋ እንደወጣ እግዚአብሔርን ለማምለክ እንደተጠራ የእግዚአብሔር ወገን እንደሆነና ያንን የሚከላከል ኃይል ሁሉ እግዚአብሔር እንደሚበቀለው እንደሚቃወመው የምናይበት ክፍል ነው። የታወቀ ታሪክ ነው። እስራኤል በደረቅ ምድር መሻገራቸው እግዚአብሔር ከፍ ያለውን ንፋስ ልኮ ሌሊቱ ላይ ያንን አድርጓል። ከዛ ግብፃውያን ግን እንዳይመጡ ያ መልአክ ከፊት ይመራቸው የነበረ ህዝቡን ይመራቸው የነበረ የእግዚአብሔርን ህዝብ ይመራ የነበረው መልአክ ወደ ኋላ ተመልሶ ግብፃውያንና እስራኤላውያን እንዳይገናኙ በማድረግ ሲገዳደራቸው እንዳነጋ ከዛ ሊነጋጋ አካባቢ ባህሩ ለሁለት እንደተከፈለ ህዝቡ በደረቅ እንደተሻገሩ ከበሮአቸውንም አንስተው እግዚአብሔርን እንዳመሰገኑ ለእግዚአብሔር ዘመሩ። ፈረሱንና ፈረሰኛውን በባህር ጣለ ብለው የድል መዝሙር ዘመሩ። የድሉ ባለቤት የሰራዊት ጌታ እግዚአብሔር ነው።
ድሉ ለህዝቡ ነው፣ መከናወኑ ለህዝቡ ነው። እሺ ብሎ ለታዘዘው በእምነት ወደ ባህሩ ለገባው ህዝብ ቢሆንም የድሉ ባለቤት የድሉ ምንጭ የሰራዊት ጌታ እግዚአብሔር ነው። እግዚአብሔር ሊከብር ስለሚወድ በፈርዖን ላይ በሰራዊቱ ሁሉ ላይ ስሙ እንዲከብር በምድር ሁሉ ላይ እንዲነግስ እግዚአብሔር ስለሚያስፈልግና ስለሚፈልግ ይህንን አደረገ። ትልቅ ተአምራት አደረገ። ክብር ለእግዚአብሔር ይሁን። ከዛ የቀጠለ ቃል ህዝቡ የኢያሪኮን ግንብ 7 ቀን ከዞሩት በኋላ በእምነት ወደቀ ይላል። ዛሬ ደግሞ የምናየው እቺ ጀሪኮ ወይም ኢያሪኮ የምትባለው ከተማ ከዮርዳኖስ ማዶ ያለች ነች። ከግብጽ የወጣው ህዝብ በሙሴ አማካይነት እየተመራ ቆይቶ ሙሴ ከሞተ በኋላ ኢያሱ የነዌ ልጅ ከተተካ በኋላ የኢያሪኮ ቅጥር በጣም የጸና ቅጥር እንደነበረ የኢያሱ መጽሐፍ ምዕራፍ 6 ላይ የተጻፈ ቃል አለ። ወደዛ ነው የሚወስደን እና ይሄ ህዝብ እግዚአብሔር ያደረገው ነገር ምንድነው? ልዩ በሆነ የእግዚአብሔር አሰራር ይሄ ግንብ እንደሚወድቅ ልዩ በሆነ ጩኸት ህዝቡ 6 ቀን ከተማዋን ቅጥሩን እንዲዞር ከዛ ደግሞ እቺ የጸናችና በጣም ከተማዋ ቅጥሯ የበረታ ማንም ሊገባና የራሱ የሆነው ምርኮ ሊበዘብዝ እንደማይችል የእግዚአብሔርን አሰራር ባለማወቅም already በመፍራትም ጭምር የተቀጠረች ከተማ እንደሆነች የኢያሪኮን ከተማ ታሪክ ማየት ይቻላል። ኢያሪኮ ህዝቡ ደንግጦ ነበረ። ህዝቡም ንጉሱም ከላይ እስከታች ደንግጠው ፈርተው ነበር። ያንን የምታዩት የኢያሱ መጽሐፍ ምዕራፍ 2 ላይ ከዚህ ጋር ተያያዥነት ያለው ዕብራውያን ምዕራፍ 11 ቁጥር 31 ከ30 ቀጥሎ ዝሙት አዳሪዋ ረዓብ ሰላዮቹን ስለ ምንድነው በሰላም ስለተቀበለቻቸው ከማይታዘዙት ጋር ያልጠፋችው በእምነት ነው ብሎ ስለሷ ይናገራል። እንግዲህ ኢያሱ ወደ ኢያሪኮ ከተማ ሁለት ሰላዮችን ልኮ ነበር። በሌሊት ሄደው እንዲሰልሉ ከተማዋ እንዴት እንደምትወረር እንዴት አሳልፈው እግዚአብሔር እንደሚሰጣቸው ለመሰለል ያው መረጃ ለማወቅ ማለት ነው። በየት በኩል ቢገቡ እንዴት አድርገው ጥቃት መሰንዘር እንደሚችሉ እግዚአብሔር አሳልፎ ይሰጣቸዋል አይሰጣቸውም፣ የህዝቡ ልብ እንዴት ነው፣ psychologically ህዝቡ aware ነው አይደለም የሚለውን ለማጥናት ሰላዮችን ኢያሱ ልኮ ነበር። ታስታውሳላችሁ፣ ሙሴም ሰላዮችን ልኮ ያውቃል። 12 ሰላዮችን ከየነገዱ ሰብስቦ ወደ ከነአን ልኮ ያውቃል። ያው እንግዲህ 10ሩ ሰዎች የተመለሱት በፍርሃት እኛ መውረስ አንችልም የሚል አስፈሪ ንግግር ለሙሴ እና ለህዝቡ የተናገሩ ሲሆኑ ሁለቱ ግን ኢያሱና ካሌብ ህዝቡ እንዳንበጣ በፊታችን የሚበላ ነው፣ ተራ ነገር ነው፣ እኛ በቃ እኛ ጥቂት ብንሆንም እናሸንፋለን የሚል የድል ብስራትን ይዘው የመጡ ናቸው። እግዚአብሔርም ከነዛ ከሁለቱ አማኞች ጋር የሰራ መሆኑን በኋላ ካሌብም ራሱ አንድ ከተማ እንደተሰጠው ግዛት ተደርጎ እንደተሰጠው ኬብሮን እንደተሰጠችው የመጽሐፉ ታሪክ ይናገራል። ስለዚህ ኢያሱ ልክ እንደ ሙሴ ሰላዮችን ልኳል። ሁለት ሰላዮችን ላከ። ሁለት ሰላዮችን በሌሊት ሲልክ እነዚህ ሰላዮች የሄዱት ዝሙት አዳሪዋ ቤት ነው። እዛ ሆነው መረጃ ለማጥናት ሲሞክሩ ለኢያሪኮ ንጉስ ታሪኩ ደረሰው ማለት ነው። ሁለት ሰላዮች እንደመጡ ታውቋል። ምክንያቱም ከታወቀ ህዝቡ ያለበት status ከታወቀ ክፍተታቸው ከታወቀ ሊጠቁ ይችላሉ። ስለዚህ ለረአብ ይልካል ንጉሱ ማለት ነው። ረአብ ለምትባለው ዝሙት አዳሪ ይልክና የገቡትን ሰዎች እንዳይወጡ አድርጊ፣ ምክንያቱም ሊሰልሉን እንደመጡ ሰምተናል የሚል መረጃ ወደ እሷ ይልካል ማለት ነው። መልእክት ይልካል። ስለዚህ እሷ ምን አለቻቸው? እኔ እውነት ነው ሰዎቹ መጥተው ነበር ወደ እኔ፣ ነገር ግን እኔ ሄደዋል፣ ሲመሻሽ ሄደዋል፣ አመሻሽ ላይ ሄደዋል። በዚህ በኩል ብትሄዱ ታገኟቸዋላችሁ፣ ተከተሏቸው ብለው መልእክቱ ይዘው የመጡትን ሰዎች ረአብ ላከቻቸው ማለት ነው። ነገር ግን እነዛን ሰላዮች ከቤቷ ጣራ ላይ በተልባ እግር ከተሰራ መሸፈኛ ሸፍናቸው ጣሪያ ላይ አስቀምጣቸው አቆይታቸው ነበርና ሰዎቹን አማለቻቸው። ምን ብላ አማለች? እስራኤል ከግብጽ በወጣ ጊዜ እግዚአብሔር ቀይ ባህርን እንዴት አድርጎ ከፍሎ እንዳሻገረ፣ እንዴት በድል እንደመራችሁ የእናንተ አምላክ እንዴት ብርቱ መሆኑን ሰምተናል። ህዝቡ ጠቅላላ ፈርቷል። ከንጉሱ ጀምሮ በፍርሃት ነው ያለው። ስለዚህ በመጣችሁ ጊዜ ወደዚህ መንግስት ወደ ምንድነው ወደ ኢያሪኮን በመጣችሁ ጊዜ እኛን እንዳትገሉን ለኔና ለቤተሰቤ፣ ለአባቴ፣ ለእናቴ፣ ለወንድሞቼ፣ ለእህቶቼ፣ ለአባቴም ቤተሰቦች ምህረት አድርጉ ብላ አማለቻቸው ይላል እና በሌሊት ወጥታችሁ ትሄዳላችሁ ብላ እንግዲህ የኢያሪኮ ቅጥር ጋር ነው የእሷ ቤት የነበረውና ከፎቁ ላይ አወረደቻቸው፣ ከቅጥሩ ላይ ከላይ ማለት ነው አወረደቻቸው። ያንን እንደውም እንደ ምልክት እንዲጠቀሙ ያንን ተነጋገሩ ማለት ነው። እነሱም ምንድነው ያሉት? እኛ በመጣን ጊዜ አንቺ ይህንን ምልክት ብታደርጊልናለሽ፣ ያንቺን የሆነውን ሰው ጠቅላላ ሰብስቢ፣ ከዚህ ቤት ውጪ የሆነ ነፍሱ በራሱ ላይ ነው፣ ከዚህ ቤት ውስጥ ያለ ግን ያንቺ የሆነ ምንም የአባትሽን ቤተሰብ የሆነ ሰው ምንም አይነካም የሚል ቃል ኪዳን ገቡላት ማለት ነው። ከዛ ረአብ ሰዎቹን እንግዲህ ልካለች፣ የሚያጠቋቸውም ማለት ነው። እነዚህን ሁለቱን ሰዎች ሊይዙ የሚሄዱትን ሰዎች በተሳሳተ መንገድ ልካቸው ነበር። እነሱ ሲመለሱ እንዳያገኟቸው አንድ 3 ቀን ቆዩ ብላ እነዚህ ሰላዮች ተደብቀው እንዲቆዩ አረገች፣ ወጣ ብለው ማለት ነው። ካረገች በኋላ ሰዎቹ ፈልገዋቸው አጥተው ሲመለሱ እነዚህ ወደ ነዌ ልጅ ወደ ኢያሱ ዮርዳኖስን ተሻግረው ተመልሰው ሄደዋል ማለት ነው። ከዛ ይሄ ታሪክ የሚገርመው ህዝቡ ልቡ ርዷል። ከንጉሱ ጀምሮ የህዝቡ ልብ ሸሽቷል፣ ፈርተዋል። ስለዚህ መውረስ እንችላለን፣ መግባት እንችላለን፣ ኢያሪኮን ቅጥር ጥሰን ገብተን ማሸነፍና ድል ማድረግ እንችላለን የሚለውን መረጃ ለኢያሱ አደረሱ። ከዛ ኢያሱ ህዝቡን አሰማራ፣ ከፊት ለፊት ወታደሮችን አሰማራ። ያው ከዛ የዮርዳኖስ ወንዝ እንግዲህ በመከር ጊዜ ያለውን ታሪክ እና ታውቃላችሁ። ካህናቱ የእግዚአብሔርን የቃል ኪዳን ታቦት ተሸክመው ዮርዳኖስ ለሁለት ተከፈለ። እንደገና sorry፣ ዮርዳኖስ ልክ የካህናቱ እግር ዮርዳኖስ ውስጥ እንደገባ ውሃው ወደ ኋላ ተመለሰ። ውሃው ወደ ኋላ ተመልሶ ሞላ። ከዚህ ወደ ታች ደረቀ ማለት ነው። ውሃው ከመሄድ ተከለከለ። እንደምታውቁት እግዚአብሔር ዮርዳኖስን በማቆሙ ደግሞ ለኢያሱ ልክ እንደ ሙሴ ለሰጠው ሞገስ በዛ ጊዜ አንተን ሰው ከፍ ከፍ እንዲያደርግ እንዲቀበልህ አደርጋለሁ ብሎ እንደተናገረው ኢያሱን ሰዎች ተቀበሉት ማለት ነው። ይሄ ታሪክ ያለው ዘፍጥረት ምንድነው የኢያሱ መጽሐፍ ምዕራፍ 2 እና ምዕራፍ 6 ላይ ያለ ቃል ነው። እዚህ መካከል የዮርዳኖስ ታሪክ አለ ምዕራፍ 3 ላይ ማለት ነው። ስለዚህ ዮርዳኖስ ቆመ። ከዛ ህዝቡ ሁሉ በደረቅ ተሻገሩ። ከዛ በኋላ ካህናቱ እንደተመለሱ እግራቸው normal ኡ መሬት ሲረግጥ ውሃው ተመልሶ ፍሰቱን ቀጠለ እንደሞላ። የመከር ጊዜ ስለነበረ ውሃው በጣም በታላቅ ብዛት ነበር የሄደው ማለት ነው። ታሪኩን አጠር አጠር ላድርግላችሁ ብዬ ነው፣ እናንተ ታነቡታላችሁ ወይም የምታውቁት ታሪክ ነው። ስለዚህ እግዚአብሔር ያንን ተአምራት አደረገ። አሁንም ህዝቡን በደረቅ አሻገረ። ዮርዳኖስ ሞልቶ ነበረ፣ ተከለከለ ወይም ተገደበ። ህዝቡ በደረቅ በታች በኩል ተሻገረ። በኢያሪኮ ማዶ ተሻገሩ ማለት ትይዩ ባለው ተሻገሩ። ስለዚህ አሁን የኢያሪኮ ቅጥር ጋር ደርሰዋል። ኢያሪኮ የተዘጋ ከተማ ማለት የተዘጋ ቅጥር፣ ምንም አይነት entrance የሌለው፣ ምንም አይነት ሊገባ የማይችል ወይም ደግሞ ጠላት የሚባል ከዛ ህዝብ ውጪ ያለ ሊገባ intruder ሊገባ ቢሞክር ማሸነፍና መግባት እንዳይችል ተደርጎ የተገነባ ቅጥር ነው። ኪዲዬ ኪዲዬ ኪዲ፣ ሕፃኗን ወደ ጓዳው ውሰዱና አስተኟት። ይቅርታ ይቅርታ፣ እንግዲህ ሕፃን ልጅ ቤት ውስጥ አለች እና ትንሽ ይቅርታ መጠየቅ እፈልጋለሁ። ስለዚህ እግዚአብሔር እንደሚናገራቸውና እንዲያደርግ እንደሚፈልገው ተአምራት ለኢያሱ እግዚአብሔር ያደረገው ነገር አለ። ምንድነው ያለው እግዚአብሔር ለኢያሱ? የኢያሪኮን ቅጥር 6 ቀን ትዞራላችሁ፣ በቀን አንድ ጊዜ ማለት ነው። 6 ቀን ይዞራሉ። በሰባተኛው ቀን ግን ሰባት ጊዜ 6 ጊዜ ከዞሩ በኋላ ሰባተኛው ላይ በታላቅ ጩኸት ህዝቡ ይጮኻል። መጀመሪያ የሚሄዱት ተዋጊዎቹ ናቸው። ከነሱ ቀጥሎ ደግሞ ደጀን የሆኑ ሰራዊቶች ናቸው። ከዛ የእግዚአብሔርን የቃል ኪዳኑን ታቦት የሚሸከሙ ሰዎች ሲሄዱ ካህናቱ ማለት ነው እየዞሩ በስድስቱን ቀን በየቀኑ አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ ቀን ድረስ በጸጥታ ይዞሩ ነበር። እግዚአብሔር እንደተናገረው ኢያሱም እንዳዘዛቸው አደረጉ ይላል። ከዛ በኋላ በሰባተኛው ቀን ላይ ምንድነው የተፈጠረው? 6 ዙር ከዞሩ በኋላ ሰባተኛው ላይ በታላቅ ድምጽ ጮሁ ማለት ነው። ምን ያህል decibel የሆነ sound እንዳወጡ አላውቅም። እግዚአብሔር ግን ያንን ድምጽ ተጠቅሞ ይሄ ማንም አይገባበትም የተባለውን ቅጥር አፈራረሰው ማለት ነው። ማንም ሊገባው አይችልም፣ ማንም ጠላት ሊወረው አይችልም የተባለውን የኢያሪኮን ከተማ ቅጥር አፈራረሰው። እግዚአብሔር አሰራሩ አይታወቅም።
እግዚአብሔር ከአእምሯችን በላይ ይሰራል። እግዚአብሔር ተአምረኛ አምላክ ነው። ተአምራትን የሚያደርግ ተብሎ ተጽፏል። እግዚአብሔር ተአምራትን ያደርጋል ስንል አንደኛ እኛም በህይወታችን የምናውቀው ነው። የመጀመሪያውን ተአምራት ብለን የምናነሳው መዳናችን ነው። ወደ እግዚአብሔር መንግስት ለመግባት ብዙ ቅጥሮች ያሉብን ሰዎች ነን። ነገር ግን እግዚአብሔር ባፈረሰው መንገድ መግባትን አግኝተናል። እግዚአብሔር በሰራው ስራ መግባትን አግኝተናል። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል የመዋጀትን የመጥራትን አገልግሎት ስላደረገ፣ እግዚአብሔር ልጁን ስለሰዋ፣ እግዚአብሔር በመስቀል ላይ ልጁን ስለቀጣ ወይም ስለኛ ልጁን ስለቀጣ ማለት ነው። መጽሐፉ ምንድነው የሚለን? ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው ስለሚል ማለት ነው። ስለዚህ ልጁ በከፈለው ዋጋ እኛ ወደ እግዚአብሔር ልንደርስ የማንችልና ያልተገባን ሰዎች ወደ እግዚአብሔር በእምነት መግባትን አገኘን። ከዚህ የሚበልጥ ተአምራት የለም። ከመዳናችን የሚበልጥ ተአምራት የለም። በብሉይ ኪዳን እግዚአብሔር በ supernatural power ወይም ደግሞ ከተፈጥሮ ኃይላት በላይ በሆነ ልዕለ ኃያልነት በሰዎች እጅ የሰራውን ድንቅና ተአምራት ብናይ ከቁጥር ስፍር በላይ ነው። የሚደነቅ በጣም ኃይለኛ የእግዚአብሔር እጅ የተገለጠባቸው ነቢያት ነበሩ፣ አባቶች ነበሩ። የእግዚአብሔር ከተፈጥሮ በላይ በሆነ ስራው ማለት ነው፣ ድንቆቹ ማለት ነው። ነገር ግን እግዚአብሔር ዓለምን ያዳነበት ማዳን ደግሞ የሚበልጥ ተአምራት፣ የሚበልጥን ሕይወት፣ የሚበልጥን ማዳን ከዛ ህዝብ ይልቅ ለኛ በአዲስ ኪዳን ላለን ሰዎች ያደረገው የሚበልጥ መሆኑን እንድታውቁ ወይም እንድናውቅ ያስፈልገናል። የኢያሪኮን ቅጥር ማፍረስ ለእግዚአብሔር ምንም ነው። ሰዎችን ግን ወደ እግዚአብሔር መንግስት ማስገባት ማለት አንድ ልጁን መሰዋት ያስፈልገዋል። እግዚአብሔር ከኃጢአት በስተቀር በሁሉ እንደኛ የተፈተነውን ልጁን መሰዋት ይጠበቅበታል። እግዚአብሔር በኃጢአት አልተፈተነም። የኢየሱስ ክርስቶስ ታሪክ ላይ አንድም ኢየሱስ ክርስቶስ በኃጢአት የተፈተነበት የህይወት ምዕራፍ የለም። ነገር ግን ስለኛ በእኛ ምትክ ሆኖ ዋጋ ከፍሎ እኛን redeem አድርጎናል ወይም ደግሞ ዋጅቶናል። የኃጢአትን ስርየት እንድናገኝ በእርሱ በክርስቶስ ኢየሱስ በተሰራው ስራ የዘላለምን ህይወት እንድናገኝ፣ ከእግዚአብሔር ጋር እርቅ እንድናደርግ፣ ከእግዚአብሔር ቁጣ እንድንርቅ፣ መዳንን እንድናገኝ እግዚአብሔር ይህንን አድርጓል። የሚገርመው ይሄ ነው። ከሞት ወደ ህይወት የመሸጋገርን ተአምራት በህይወታችን አየን። ከጨለማ ወደሚደነቅ ብርሃን የጠራንን የእርሱን በጎነት እንድንናገር፣ ስለሱ እንድንመሰክር፣ ስለነዚህም ሰዎች ስናነሳ ስለሱ ታላቅነት እንድንመሰክር፣ ስለሱ ማዳን እንድንመሰክር። ለዛ ነው ጴጥሮስ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ ነው የሚለው። የጠራንን እግዚአብሔር በጎነቱን እንድናወራ፣ ማዳኑን እንድናወራ፣ ለትውልድ እንድንመሰክር። እነዚህ በብሉይ ኪዳን የነበሩ አባቶችም በተደረገው ተአምራት በሚያደርጉት መስዋዕት፣ እግዚአብሔር ፊት በሚያቀርቡት መስዋዕትም ጭምር እንደገና በድንጋዮች ላይ ተቀርጸው በሚጻፉት በእግዚአብሔር ሕጎች፣ ምልክቶች፣ ያዕቆብም ከእግዚአብሔር ጋር በታገለበት ስፍራ ላይ በቤቴል ያደረገውን ታስታውሳላችሁ። አለት ነው እዛ ጋር ድንጋይ ነው ያስቀመጠው። እዛ ላይ እግዚአብሔርን ስም አስቀምጧል። ሁሉም እግዚአብሔር ያደረገላቸውን መስክረዋል። ኢያሱም እንደዛው ማለት ነው። ኢያሱም ከህዝቡ ጋር ያለ መሪ ነው። እግዚአብሔር ይህንን ቅጥር ሲያፈርስ ከዛ በኋላ ያደረገውን ክፍሉን ማጥናት ትችላላችሁ። ስለዚህ እንድንመሰክር ነው፣ እግዚአብሔር ኃያል መሆኑን እንድንመሰክር። እነዚህ ምስክሮች እግዚአብሔር በሰው ድምፅ ተጠቅሞ በልዩ መንገድ እንግዲህ ብዙ ቅጥሮች አሁንም በዙሪያችን ሊኖሩ ይችላሉ። እግዚአብሔር ግን ተአምረኛ መሆኑን እናምናለን። እንዳንገባ፣ ወደ በረከታችን እንዳንገባ፣ ወደሆነ እግዚአብሔር ወደ ተናገረን መውረስ እንዳንገባ የሚገዳደሩን ማለት የመንግስተ ሰማያትን ጉዳይ ጨርሰናል፣ ወርሰናል። የእግዚአብሔር መንግስት እንደገባን እርግጠኞች ነን። እርግጠኛ ያደረገን ቃሉ ነው። ልጁ ያለው ህይወት አለው ብሏል። ልጁ የሌለው ህይወት የለውም ብሏል። እግዚአብሔር በልጁ የሚያምን የዘላለም ህይወት አለው ስለተባለ በክርስቶስ ኢየሱስ የማዳን ስራ የሚያምን የዘላለም ህይወት እርግጠኝነት አለው በምድር ሲኖር አለ። ነገር ግን በምድር ላይ እርግጠኛ አንድ ደግሞ ያለብን ነገር እግዚአብሔር ሊሰጠን ያለ ግን ደግሞ እንደ ቅጥር ሆኖ የኛን ደግሞ ከእግዚአብሔር ጋር መሆንም ጭምር የሚፈልግ ብዙ ቅጥር ደግሞ አለ ማለት ነው። መዋጋት ያለብን ያው ውጊያችን ከስጋና ከደም ጋር አይደለም። እኛ አዲስ ኪዳን ሰዎች እንደነሱ ስጋም በስጋ አይደለም ወይም አይን ስለ አይን አይደለም። ነገር ግን በመንፈስ ሆነን ድል የምናደርገው የምናፈርሰው ቅጥር አለ። የሆነ ቅጥር ሲፈርስ ከዛ በኋላ እግዚአብሔር ክብሩን ይቀበላል። የእግዚአብሔርን ታላቅነት እንድንናገር፣ እንድናውጅ፣ በጎነቱን እንድንናገር ነው እግዚአብሔር የሆነ ተአምራት ወደ ህይወታችን የሚያመጣው። ተአምራት ማለት ሁልጊዜ የሚሆን ማለት አይደለም።
Surprise ነው። እግዚአብሔር ጋር አለ፣ በሰው ህይወት የሚገለጥ፣ ድንገት የሚገለጥ ወይም የሚሆን ሆኖ የማያውቅ ነገር ነው ተአምራት። ወይም ደግሞ ከአእምሯችን በላይ ወይም supernatural በሆነ በእግዚአብሔር ኃይል ብቻ የሚከናወን ማለት ነው። ሰው ሊሰራው የማይችል፣ ሊያደርገው የማይችል፣ ፈጽሞ ሊያስበውም የማይችለውን ነገር እግዚአብሔር ያደርጋል ማለት ነው። ተአምራት ማለት ተአምረኛ አምላክ ነው ስንል እግዚአብሔር ልናደርገው ወይም ልንሰራው፣ ለምሳሌ ባህርን መክፈል መሻገር የእስራኤል ሕዝብ በወቅቱ አይችልም ነበር። አሁንም የሚችል ሰው የለም። ባህር ላይ እየቀዘፉ ማለፍ ተችሏል በሰው ልጆች ታሪክ። ባህርን ከፍሎ በደረቅ መሻገር ግን እንደ ሕዝብ 600 ሺህ እና 600 ሺህ እግረኛ ወንዶች ብቻ ተቆጥረው ማለት ነው፣ ሴቶችና ሕፃናት ሳይቆጠሩ በደረቅ ምድር እንደዚህ ውሃውን አቁሞ መሻገር በጣም የማይሆን ነገር ነው። ግን እግዚአብሔር ያደርገዋል። ያንንም ታሪክ ስታጠኑ የዮርዳኖስንም ወንዝ መገደቡና ህዝቡ በደረቅ እንዲሻገር ማድረጉም ሌላ ተአምራት ነው። ኢያሪኮ ጋር ግን ሲመጣ በድምጽ በሰዎቹ ድምጽ እግዚአብሔር ያንን ቅጥር አፈራረሰው። ረዓብም ሰላዮቹን በሰላም ስለተቀበለቻቸው ከማይታዘዙት ጋር ያልጠፋችው በእምነት ነው። እንግዲህ በኢያሪኮ ከተማ ያለው ነገር ሁሉ ከተማው እንዲቃጠል እንዲጠፋ እግዚአብሔር ካደረገ በኋላ ህዝቡን ታድጓል። ህዝቡ ደግሞ ገብቷል። ያንን ነገር አድርጓል። የእግዚአብሔር ጠላቶች ሆነው ስለተገለጡ ማለት ነው። ኢያሱ የሚለውን ስም ከዚህ በፊት አንስቼላችኋለሁ። ኢየሱስ ከሚለው ጋር ተቀራራቢነት ያለው ስም ነው። ማዳን ወይም ደግሞ አዳኝ የሚለውን ትርጓሜ ይይዛል። ኢያሱ ህዝቡን የታደገው፣ ህዝቡን ለማዳን የተላከ ወይም ደግሞ ከሙሴ ቀጥሎ የእግዚአብሔርን ህዝብ ለመምራት የተመረጠ የተሾመ ሰው ነው። ስለዚህ 6 ቀን ይዞራሉ። በሰባተኛው ቀን 6 ዙር ከዞሩ በኋላ በጸጥታ ሰባተኛው ቀን ላይ በታላቅ ድምፅ ይጮሃሉ። ከዛ እግዚአብሔር ያንን ሲያፈራርሰው ድል ሲሰጣቸው ያ ማንም ሊገባበት የማይችል ቅጥር የተሞላበትን ከተማ እግዚአብሔር ምንም የሚይዘው እንደሌለና ለህዝቡ ጋሻ መሆኑን የተነሱበትን የቀጠሩበትን ደግሞ አሁንም ህዝቡ ላይ የቀጠሩበትን ማፈራረስ እንደሚችል እንዲመሰክሩ ምስክሮቹ እንዲሆኑ እነዚህ ታሪኮች ተዘግበው ተጽፈዋል ማለት ተቀምጠዋል። ስለዚህ 7 ቀን ከዞሩ በኋላ በእምነት ወደቀ ይላል። አማኞች ነበሩ። በ7 ቀን ውስጥ እግዚአብሔር እንደሚጥለው። አንዳንድ ነገሮች የሚወድቁት በቆይታ ነው፣ ግን እምነት ያስፈልጋል። 7 ቀን መቼ እንደሆነ አናውቀውም፣ የኛ 7 ቀን ነገር ግን ቅጥር ሆኖ የተቀመጠ ነገር ሊፈርስ እንደሚችል በእግዚአብሔር ኃይል ሊፈርስ በሆነ መለኮታዊ power እግዚአብሔር ሊያፈርሰው እንደሚችል ማሳያ ነው። እግዚአብሔር ኃይለኛ ስለሆነ አሰራሩ የሚደንቅ ከተጠበቀው በላይ የሚሰራ አምላክ ወይም ደግሞ ባልተጠበቀው መንገድ የሚሰራ አስቡት፣ የእምነት እንቅስቃሴ ነው። ምንም የለም፣ ቅጥሩ እንደቆመ ነው። በዛ ቅጥር ዙሪያ ዝም ብለህ መዞር ማለት ታዘህ መዞር፣ ኧረ በእናታችሁ ጅል አትሁኑ የሚል እኮ ሊኖር ይችላል። ነገር ግን ዝም ብለህ መዞር፣ ቅጥሩን ትዞረዋለህ፣ ቅጥሩ ግን someday ይወድቃል፣ የሆነ ቀን ይወድቃል። ሞዬ ወንድሜ የእግዚአብሔር ሰው እግዚአብሔር አንተንም አብዝቶ ይባርክህ፣ ስላየው ደስ ብሎኛል። ስለዚህ መፍረሱ ላይቀር በእምነት መቀጠል ብቻ ያስፈልገናል። እኛ የምንማረው ይሄንን ነው። ሌላው እግዚአብሔር ኃይለኝነቱን፣ እግዚአብሔር ታዳጊነቱን፣ ለህዝቡ ታዳጊነቱን፣ አይቻልም የተባለውን ማፍረስና ማሻገር የእግዚአብሔርን ብርታት የምናይበት ነው። እግዚአብሔር አሸናፊ ነው የሚል ታሪክ ነው ብለናል። የብሉይ ኪዳን ታሪክ የእግዚአብሔርን ኃያልነት፣ የእግዚአብሔርን ብርታት፣ የእግዚአብሔርን ጽናት፣ እግዚአብሔር ፊት ምንም ሊቆም እንደማይችል እግዚአብሔር ልክ እኮ ያ ነብይ እንደተናገረው ነው። ህዝቡ እንደ ሳር እየጋጠ ሌላውን እየበላ የመጣ ህዝብ ነው ብሎ የተናገረ አለ አይደለ? በለዓም የሚባል ነብይ እኮ ተናግሯል። ያ ባላቅ የሚባለው ንጉስ እንዲረግምለት ካወጣው ወይም በየአቅጣጫው መስዋዕትን እያደረገ እንዲራገምለት ሲያመጣው no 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 እስራኤል ያደባ ነው አንበሳ የሚመስለው፣ የተኛ አንበሳ ይመስላል፣ እንደ ደቦል ነው አለ እና እየጋጠ የመጣ ህዝብ ነው፣ እየበላ የመጣ ህዝብ ነው። አየህ፣ ከእግዚአብሔር ጋር ስትሆን ጥቂት ሆነህም አሸናፊ ትሆናለህ። በሰራዊታቸው ብዛት የሚደገፉትን እግዚአብሔር ማፈራረስ ይችላል። በቅጥራቸው የተደገፉትን ቅጥራቸውን ማፍረስ ይችላል። በእኛም ዘመን ቢሆን ብዙ ቅጥሮች ውስጥ ብንሆንም፣ በልዩ ልዩ ነገሮች ውስጥ ብንሆንም በእምነት የምናደርገውን እንቅስቃሴ አንተው። እግዚአብሔር ምስክርነቱን ከኛ ስለሚፈልግና ክብሩን ሊገልጥ ስለሚወድ መሻገራችንና ማለፋችን ስለማይቀር በእምነት እንገስግስ ለማለት ነው። እና ዝሙት አዳሪዋ ረዓብ ሰላዮቹን በሰላም ተቀብላቸዋለች። ስለዚህ ከማይታዘዙት ጋር አልጠፋችም። በምን? በእምነት ምክንያት። ይሄ እግዚአብሔር አለች። እሷ እንኳን የቀድሞ ታሪኳ ከእግዚአብሔር ጋር የሚያስታርቅ አልነበረም፣ ከእግዚአብሔር ጋር የሚያስኬድ አይደለም። ዝሙት አዳሪ ነበረች። ነገር ግን የሰላዮቹን ቃል አመነች። ህዝቡ ልቡ ርዷል የሚለውን መልእክት እሷ ናት የተናገረቻቸው፣ እነሱ ለኢያሱ ሄደው የተናገሩት ማለት ነው፣ የኢያሱ ሰላዮች። ስለዚህ በመጣችሁ ጊዜ እግዚአብሔር እንደሚያድናችሁና እንደሚያስወርሳችሁ ችግር የለውም፣ እናውቃለን፣ ሰምተናል። ግብፅን ያደረገውን ሰምተናል፣ ቀይ ባህርን ያደረገውን ሰምተናል፣ ርደናል። ህዝቡ ርዷል፣ ፈርቷል። የኢያሪኮ ህዝብ ፈርቷል። ከንጉሱ ጀምሮ ስጋት አለ። እናንተ በመጣችሁ ጊዜ እኔና ቤተሰቤ የአባቴ ቤተሰብ እንዳንጠፋ ኪዳን ግቡልኝ አለች። በኪዳኑ መሰረት ያንን ምልክት አደረገች። ሲመጡ ያንን ምልክት አይተው ለሷና ለቤተሰቧ ለአባቷን ቤተሰብ ደህንነት ሆኗል ማለት ነው። በጣም ብልህ ሴት ነች። ብልህ ሴት ነች። ከሚያድነው ጋር ነው መስማማት ያለብህ። ከሚያጠፋህ ጋር መስማማት የለብህም። ከእግዚአብሔር ጋር ነው መወገን ያለብህ። ምንም ህዝቧ ቢሆን የኢያሪኮ ህዝብ ምንም የኖረችበት የሰራችበት ብዙ ኃጢአት ውስጥ የኖረችበት ያው እንግዲህ ስራዋን ገልጬዋለሁ የኖረችበት ቢሆንም ከእግዚአብሔር ጋር መወገን እንዳለባት፣ ከእግዚአብሔር ህዝብ ጋር መወገን እንዳለባት፣ ከእግዚአብሔር ህዝብ ጋር መቆም እንዳለባት የነቃች ብልህ ሴት ነች። ስለዚህ መትረፍ መዳን ሆነላት። ይሄን የሚያሳየው እንግዲህ እግዚአብሔር በእምነት ለሚቀበሉት የፈለገ ኃጢአተኛ ቢሆኑ እግዚአብሔር በሰራው ስራ ወይም በሚያደርገው ተአምራት ብቻ ሳይሆን ወደ ህይወታቸው በሚመጣው የእግዚአብሔር ማንነት ለሚያምኑ ሰዎች እግዚአብሔር ትድግናን ማዳንን ማድረግ ይችላል። Specific as a family, as an individual ማለት ነው። እግዚአብሔር በዛ ምክንያት አድርጓል። ክብር ለእግዚአብሔር ይሁን። እንደዚህ ያለ ትድግና ከዚህ በፊት ያየነው የኖህን ነበር። ኖህ ነበረ ከእግዚአብሔር ጋር ጉዳይ ነበረው፣ ሞገስ የነበረው ግን በሱ ምክንያት ደግሞ የኖህ ልጆችና የኖህ ልጆች ሚስቶች አብረው መዳንን አግኝተዋል። 8 ነፍሳት ማለት ነው። ስለዚህ እቺም ረዓብ ምንም ዝሙት አዳሪ የሆነች ብትሆንም ነገር ግን በእስራኤል አምላክ በእግዚአብሔር የምታምን ሆነች። እግዚአብሔርን ተደገፈች። እግዚአብሔር በሚመጣ ከእናንተ ጋር በሚመጣ ጊዜ ድል ሲሰጣችሁ አደራ እንዳትጨርሱ፣ እንዳትገሉን፣ እኔ ከእናንተ ጋር እስማማለሁ አለች። አመነች ማለት ነው። ስለዚህ አልጠፋችም። ያመነ ሰው አይጠፋም። ምንም ኃጢአተኛ ብትሆኑ ወገኖቼ፣ እግዚአብሔርን የማታውቁ በክርስቶስ ኢየሱስ የማታምኑ ዳግም ልደት ያላገኛችሁ ሰዎች ብትኖሩ እግዚአብሔር በክርስቶስ ኢየሱስ በኩል ለኃጢአታችሁ የሚከፈለውን ዋጋ ሁሉ ከፍሏል። ስለዚህ በተከፈለው መስዋዕት በኩል የዘላለም ሕይወት እንድትወርሱ እግዚአብሔር ይፈልጋል። ሕይወት እንድታገኙ ይፈልጋል። እግዚአብሔር ሊቀበላችሁ ዛሬም ዝግጁ ነው። የምህረት በር ሳይዘጋ ከእግዚአብሔር ጋር ሰላም እንድታደርጉ ጥሪ ያስተላልፋለሁ። የዘላለም ሕይወት እንዲኖራችሁ የእግዚአብሔር መንግስት ወራሽ እንድትሆኑ የሚመጣው የእግዚአብሔር መንግስት ይመጣል። የክርስቶስ ኢየሱስ መንግስት ይመጣል። ሌሎች ሁሉ ሞተው ተቀብረው ቀርተዋል። እግዚአብሔር ላይ የተነሱ ነገስታት ኃይለኛ የተባሉ ቀርተዋል። ወገባቸው ተፈቷል። መጽሐፍ ቅዱሳችን ሲናገር የነገስታትን ወገብ የፈታ ምህረቱ ለዘላለም ነውና እግዚአብሔርን አመስግኑ ተብሎ ተጽፏል። የነገስታትን ወገብ የፈታ ነው። የተነሱበትን እነ ናቡከደነጾር በሉ እነማን በሉ እነማን፣ በእኛም ዘመን ከዚህ በፊት በነበሩት ትውልዶች ታሪክ ውስጥ የእግዚአብሔር መንግስት ብቻ ነው እያሸነፈ ለዘላለምና ለፍጻሜ የሚቀጥለው። ሌሎች ሁሉ ይረግፋሉ። እግዚአብሔር ላይ የተነሱ ሁሉ ይረግፋሉ። የሰው መንግስት አይችልም። ከእግዚአብሔር ጋር ሊገዳደር አይችልም። ስለዚህ ከዚህ ብርቱ ከሆነው ከእግዚአብሔር መንግስት ጋር ታረቁ፣ ተስማሙ፣ እርቅ አድርጉ፣ ህይወት ይሆንላችኋል። ኢየሱስ ክርስቶስ ይወዳችኋል። እግዚአብሔር አንድያ ልጁን እስኪልክ ድረስ ስለእናንተ ኃጢአት መስዋዕትን ተቀብሏል። ከልጁ ከኢየሱስ ክርስቶስ ደም የሚበልጥ የሚያነጻ ፍጹም ደም የለም። እግዚአብሔርን ያረካ ደም አንድ ደም ብቻ ነው። እርሱም ጻድቅ የሆነው ንጹህ የሆነው ቅዱስ የሆነው የልጁ የኢየሱስ ክርስቶስ ደም ብቻ ነው። ልጆች ኃጢአትን እንዳታደርጉ ነግራችኋለሁ፣ ጽፍላችኋለሁ። ነገር ግን ኃጢአትን ብታደርጉ ደግሞ በአብ ዘንድ ጠበቃ አለን ብሏል። ለዳኑ ሰዎች ጠበቃ ሆኖ ይቆማል። ጠበቃ ሆኖ ይቆማል። ሰዎች በምድር ሲኖሩ በኃጢአት ቢመላለሱ፣ ድንገት ቢወድቁ፣ ድንገት ቢስቱ በምህረት የመመለስ እድል አላቸው። ለእናንተም ጥሪ ተመሳሳይ ነው። ወደ እግዚአብሔር ተመለሱ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ደግሞ ተብሎ ተጽፏል። ስለዚህ ይሄንን ለመነጋገር ነው፣ ጥቂት ለመናገር ነው የመጣሁት። እግዚአብሔር አምላክ አብዝቶ ይባርካችሁ። እምነታችሁን አትጣሉ። ከአጥፊው ጋር ወይም ደግሞ ከሚጠፉት ጋር እንዳትጠፉ ከእግዚአብሔር ጋር እንድትስማሙ ጥሪዬን በዚህ ምሽት አቀርባለሁ። የምትሰሙ ሰዎች እኔ ስወጣ የምትገቡ፣ ይሄ መልእክት የሚደርሳችሁ ማንኛውም በክርስቶስ ኢየሱስ የማታምኑ ሰዎች እግዚአብሔር እንደሚወዳችሁ እንድታውቁ፣ እግዚአብሔርን በምትሰሩት መልካም ስራ ልታስደስቱት አትችሉም። እግዚአብሔር የሚረካው በልጁ በኢየሱስ ክርስቶስ ስራ ነው። የምወደው ልጄ ይህ ነው፣ እርሱን ስሙት ብሏል። ልጁ ደግሞ ሕይወት ሆኖ መጥቷል፣ ተገልጧል። ሕይወት ለሰው ብርሃን ነበረች ተብሎ ተጽፏል። ስለዚህ እግዚአብሔር ብርሃን የሆነውን ልጁ ወደ ዓለም ልኳል። ያ ብርሃን ለሰው ሕይወትን የሚሰጥ ብርሃን ነው። ይሄንን ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ በልባችሁ ሹሙ፣ በአፋችሁ መስክሩ፣ በልባችሁ እመኑ። ኢየሱስ ክርስቶስ ጌታ ነው፣ ያድናችኋል። ከሚመጣው ቁጣ፣ ከሚመጣው ጥፋት፣ ከሌሎች ጋር እንዳትጠፉ እግዚአብሔር የምሕረት እጁን ዘርግቶ ይለምናችኋል። ይሄ የሆነ የሃይማኖት ተቋም ስብከት አይደለም። ይሄ የእግዚአብሔር ስብከት ነው። የእግዚአብሔር ጥሪ ነው። እግዚአብሔር የሚሰብከው ወንጌል ነው። እግዚአብሔር የሚናገረው ቃሉ የሚናገረው ይሄንን እና ምስክሮቹ ናቸው። እነዚህ ሰዎች ምስክሮቹ ናቸው። እግዚአብሔር ታዳጊ ነው የሚለውን ለመመስከር፣ እግዚአብሔር አዳኝ ነው የሚለውን ለመመስከር እነ ኢያሱና አብረውት ያሉ በኢያሪኮ መውደቅ ምክንያት ለእግዚአብሔር ምስክሮች ናቸው። ብዙ ነገር እግዚአብሔር ጥሎልን እኛም ዛሬ ምስክሮች ነን። ወደ እግዚአብሔር ዞር ብትሉ እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለውን ጌታ በላያችሁ ላይ ብትሾሙ እግዚአብሔር እናንተንም መስካሪ ያደርጋችኋል። ሸክማችሁን እንድትጥሉ ፊታችሁ የተቀጠረ ማንኛውንም ቅጥር እግዚአብሔር መንፈሳዊውንም የሚታየውንም የማይታየውንም ድል የማድረግ አቅም ያለው አምላክ ነው። እግዚአብሔር ይወዳችኋል። ከእግዚአብሔር ጋር ተስማሙ ለማለት ነው። እምነታችሁን ደግሞ አትጣሉ። በጌታ የምታምኑ ሰዎች ታሪክ ነው ብላችሁ ብቻ እንዳትወስዱ። እግዚአብሔር ታሪክን የሚሰራው ዛሬም እንደሚሰራ ለማሳየት ነው። እግዚአብሔር ያለና የሚኖር ነው። ለእስራኤል ቤት ምን ብዬ ልንገራቸው፣ ስምህም ማን ብዬ ልንገራቸው ሲል ያለና የሚኖር ብሎ እግዚአብሔር እንደተናገረው ከአብርሃም በፊት እኔ ነኝ አለ ጌታ ኢየሱስ ክርስቶስ። እኔ ነኝ። ነኝ የሚለው ቃል ወይም phrase present tense ን ነው የሚናገረው። እግዚአብሔር ትላንትና ውስጥም ዛሬ ውስጥም ነገ ውስጥም እግዚአብሔር ነኝ ነው የሚለው። እሱ ብቻ ነው ይሄንን being የሆነ አምላክ፣ ይሄን በዚህ ነገር ውስጥ ብቻ መኖር የሚችል አምላክ እሱ ብቻ ነው። በዚህ ማንነት እኔ ነኝ፣ ከአብርሃም በፊት እኔ ነኝ ያለ ጌታችን ኢየሱስ ክርስቶስ ለሙሴ ያለና የሚኖር ነው ስሜ ብለህ አስታውቃቸው ለሕዝቡ እንዳለው ነኝ ያለውን ጌታ ከሱ ጋር እንድትስማሙ ጥሪ አደርግላችኋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ተባረኩ፣ በርቱ። እግዚአብሔር ይወዳችኋል። ከእግዚአብሔር ጋር ተስማሙ። ያልተስማማችሁ ሰዎች ከእግዚአብሔር ጋር እርቅ አድርጉ፣ ምሕረት ታገኛላችሁ። እግዚአብሔር ይወዳችኋል። ከሚጠፋው ጋር አትጥፉ። በጌታ የማያምኑ ሰዎች መጨረሻቸው ጥፋት እንደሆነ መጽሐፉ በግልጽ ነው የሚናገረው። በግልጽ በጌታ የሚያምኑ ሰዎች ደግሞ የዘላለም ሕይወት እንዳላቸው በግልጽ ነው የሚናገረው። እሱ ነው የሚያውቀው እያላችሁ እሱ ላይ እያሳበባችሁ አትሄዱ። እዚሁ ተስማሙ ከእግዚአብሔር ጋር። ቃሉን ልኳል፣ መልእክቱን ልኳል። ይሄው የተጻፈውን ብቻ በማንበብና በመረዳት በማስተዋል ወደ እግዚአብሔር ፊታችሁ ዞር አድርጉ። ከፍርድ በታች ለምን ትወድቃላችሁ? ከእግዚአብሔር ቁጣና ፍርድ ስር ለምን ትሆናላችሁ? እግዚአብሔር ፊቱን ከሚሰውርበት ከሚበቀለው ሰው በክርስቶስ ኢየሱስ ከማያምን ሰው ወገን ለምን ትቆጠራላችሁ? እግዚአብሔር በላከው በልጁ በኩል የዘላለምን ሕይወት ለምን አታገኙ? ይሄንን አስቡበት ለማለት እወዳለሁ። እግዚአብሔር ይወዳችኋል። እተርፋለሁ አላልቅም አብሬ፣ የሚያድነኝ ገብቷል በመንደሬ፣ የሚያተርፈኝ ገብቷል በሰፈሬ። ለኃጢአተኛ የሚመጣው ዱላ የጻድቁን ቤት አይነካምና፣ የመንፈሱን ቤት አይነካምና። ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል፣ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል። እተርፋለሁ አላልቅም አብሬ፣ የሚያድነኝ ገብቷል በመንደሬ፣ የሚያተርፈኝ ገብቷል በሰፈሬ። ለኃጢአተኛ የሚመጣው ዱላ የጻድቁን ቤት አይነካምና፣ የመንፈሱን ቤት አይነካምና፣ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል። ሃሌሉያ። ረዓብ ከሚያልቁ የኢያሪኮ ሰዎች ጋር አላለቀችም። ለምን? አመነች። እግዚአብሔር ሕዝቡን እየመራ በድል እየመጣ ስለሆነ ከእግዚአብሔር ጋር ነው መስማማው አለች። በእግዚአብሔር አመነች፣ አመለጠች፣ በህይወት ኖረች። ወገኖቼ ለሰይጣንና ለመላእክቱ የሚመጣ ቁጣ አለ። በማይታዘዙ ልጆች ላይ አሁን የሚሰራ አለ። በሱ በክርስቶስ ኢየሱስ ብታምኑ ያንን ቁጣ ታመልጣላችሁ። ዳግም ልደትን አገኙ። በምድር ሳላችሁ ውሳኔያችሁን አስተካክሉ። በህይወት ሳላችሁ ሳትደክሙ፣ ብዙ ነገራችሁ ሳይበታተን ብዙ ቅጥሮችን ማፍረስ የምትችሉበትን እምነት ከእግዚአብሔር ጋር በማድረግ እግዚአብሔር ይባርካችሁ። ከእግዚአብሔር ጋር በመስማማት እግዚአብሔር ይባርካችሁ። ጌታ ከእናንተ ጋር ይሁን። ሳምንት እንደ ጌታ ፍቃድ እንቀጥላለን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ አብዝቶ ይባርካችሁ። Share አድርጉ፣ ለሌሎች አጋሩ። ወንጌል እንሰብካለን። ይሄ ወንጌል የእግዚአብሔር ወንጌል ነው። የሆነ የሃይማኖት ተቋም ወንጌል አይደለም። ሰማይና ምድር በእጁ የተሰሩ በቃሉ የተፈጠሩለት ሰዎችን የሚወድ ምንም ታናሽ ብንሆንም የሚያስበንን አምላክ እሱን እንድናገለግል ወንጌልን ሰጥቶናል። ይሄ ወንጌል እስከ ምድር ጫፍ ድረስ የሚሰበክ የእግዚአብሔር ወንጌል ነው። ስለዚህ በዚህ ወንጌል እመኑ፣ በዚህ የምስራች እመኑ። የዘላለም ሕይወት ታገኛላችሁ፣ በብዙ ታተርፉበታላችሁ፣ በምድርም ስኬታማ ነው የምትሆኑት። ከእግዚአብሔር ጋር ተስማምቶ የከሰረ የለም። ከእግዚአብሔር ጋር ሆኖ የከሰረ የለም። የከሰረ የሚመስለው በዚህ ዓለም ስሌት ነው። ነገር ግን ከእግዚአብሔር ጋር ትርፋማ ናችሁ። ከእግዚአብሔር ጋር ቀጥሉ። በዚህ ዓለም ስሌት ከማሰብ ትወጣላችሁ። በእግዚአብሔር እመኑ፣ በክርስቶስ ኢየሱስ እመኑ። ኢየሱስ ክርስቶስ በእኔ እመኑ አለ፣ በአባቴም ደግሞ እመኑ። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እኔ ስፍራ ላዘጋጅላችሁ እሄዳለሁ፣ ደግሞ ተመልሼ እመጣለሁ፣ እኔ ወዳለሁበት ስፍራ ደግሞ እናንተን እወስዳችኋለሁ ብሎ promise የገባልን ጌታ አለ። ክብር ለኢየሱስ ይሁን። ሲጸልይም ለነዚህ ብቻ ሳይሆን ይህንን አይነት እምነት ለሚከተሉ ብሎ ዮሐንስ ወንጌል ምዕራፍ 17 ላይ ከቀጣዩ ትውልድ በክርስቶስ ኢየሱስ ለምናምን ለሁላችን ያ በረከት እንደሚያገኘን እግዚአብሔር የተናገረበትን ወይም ጌታ ኢየሱስ የተናገረበትን ቃል ለማስታወስ ጥረት አድርጉ። እግዚአብሔር ይፈልጋችኋል። እግዚአብሔር ጠፍታችሁበታል፣ ይፈልጋችኋል። በኃጢአታችሁ ከእግዚአብሔር ርቃችኋል። ሰው ቢጠላችሁ እግዚአብሔር አይጠላችሁም። እግዚአብሔር ኃጢአታችሁን አጥቦ በልጁ ደም አጽድቶ እናንተን ይቀበላል። የምህረት ጌታ ነው ምናመልከው ምናገለግለው። ወደ ጌታ እንድትመጡ ዘወር እንድትሉ ጥሪ እናስተላልፋለን። ቅዱሳን share በማድረግ አገልግሉ። ተባረኩ። ምሽቱ የተባረከላችሁ ይሁን። በየተለያየ ዓለም ላይ ያላችሁ ደግሞ ቀን የሆነላችሁ ቀናችሁ የተባረከ ይሁን። ስራችሁ፣ ልጆቻችሁ ይባረኩ። አገልግሉ። እግዚአብሔር አምላክ ከእናንተ ጋር ይሁን። ሰላም እደሩ። ሻሎም።